ወለዘኒ ድኩም ሃይማኖቱ ጹርዎ ወአጽንዕዎ ብሎ ቅዱስ ጳውሎስ እንዲያው የተናገረው ነገር አለ። እንግዲህ እንደ እንትን እንዲያው ከቅድሙ ከተነሳው ጋር ደግሞ ይህም ይወሰዳል። ማለት ጳውሎስ የሮሜን ሰዎች ሲያስተምር ከአሕዛብነትና ከአይሁዳዊነት የመለሳቸው ስለነበሩ አረማውያን ያገኙትን ይበሉ ማለት አሕዛብ ማለት ነው፣ ያገኙትን ይበሉ የነበሩ ናቸው። እስራኤላውያን ደግሞ እንደኛ በባህል በወግ የተወሰኑ ናቸው፣ ሁሉን አይበሉም እና በዚህ ምክንያት ክርስትናው ላይ መነቃቀፍ ሲበዛ ቅዱስ ጳውሎስ መቻቻል፣ የሚበላም የማይበላን አይንቀፈው፣ የማይበላም ደግሞ የሚበላን አይንቀፈው፣ ደካማውን ጠንካራው ይሸከመው ወይም ይቻለው ብሎ የተናገረው ቃል አለ። በአባቶቻችን አነጋገር ምን ማለት ነው? ሰውን በዚህ በባህል ነክ ነገር ይህን ልቀቅ ያንተው ብለው ብዙ አይደክሙለትም። ዋናው መሰረተ እምነቱን ሲይዝ ራሱ እየተማረ ይተወዋል ነው ነገሩ እንጂ ጌታችን እኮ ለሙሴ ነግሮታል። እንዲህ እንዲህ ያሉትን ብላ፣ እንዲህ እንዲህ ያሉትን አትብላ ብሎታል። ከዚያ በኋላ እነዚያ በመብል ሕግ እነዚያ ናቸው የጸና ነው። ምንም እንትን ያለ አይደለም። ምክንያቱም ጌታ ስለሚበላ ስለማይበላ አይደለም ሰው የሆነ፣ በእውነት ለመናገር ስለሚጸድቅና ስለተኮነነ ነው ጌታ ሰው የሆነ። ወደዚህ ምድር መጥቶ ስለተጎዳው ሲጀመር በገነት እኮ በሊያ ስጋ አልነበረም እኮ፣ አዳም እየናቀ የተወው እኮ ነው። የሚበሉትንም ማለት ነው እንኳን የማይበሉት። ዛሬም እኮ አባቶቻችን በክርስትናው እያደጉ ሲመጡ ከበሊያ ስጋ ከሰትየ ወይን ይከለከላሉ። ኃጢአት ነው ብሎ አይደለም፣ የተሻለ ነው ይከለከላል። የተፈቀደውን እና እንኳን ያልተፈቀደውን ደግሞ ለመብላት መጣር ማለት ነው። እና እንዲያው በአጠቃላይ ግን ፍትሐ ነገሥቱም ይሄ አንቀጽ ተሰጥቶት ተጽፏል። አንቀጽ 23ን ማየት ይቻላል። በፍትሕ ሥጋዊ ላይ ያው ሊበላ ላይበላ የሚችልበትን መንገድ ካስቀመጠ በኋላ ጉዳቱን ግን አስቀምጧል። በእጅ አዙር ጉዳት አለ። ለምሳሌ በእውነቱ አሳማ የሚበላ ሰው ከሆነ እንዴት መጾም ይችላል? ሰው የሚበላውን ያክላል ይላሉ የሳይንስ ሰዎች ናቸው እንደዚያ። ስለዚህ አሳማ እየበላ ምን ሊያክል ይችላል? ያው አሳማ ነው የሚያክል። እንዲህ አይድረስ እኮ ነው። እባብ የሚበላ ሰው ምንድን ነው ሊሆን የሚችለው? እሳት ነው የሚሆነው። ያው የተጻፈ ነገር አለ። በጣም ከባድ ነው። እና ሰው የሚበላውን የሚያህል ከሆነ፣ የሚበላውን የሚመስል ከሆነ ያኑ የሚበላውን እየመሰለ ይኖራል ማለት ነው። እና በእንትናቸው ስጋቸው በጣም ሞቃት ከመሆን ደመ ሞቃት ደመ በራድ የሚብሏቸው እንስሳት አሉ። ደመ ሞቃቱን ስንበላቸው ለዝሙት ለኃጢአት ያነሳሳል። ደመ በራዱን ስንበላቸው ደግሞ ከስሜት ነፃ አድርገው ለጽድቅ ከመነሳሳት ለትሩፋት ከመነሳሳት አብርደው ያስቀምጡናል። እና ያ እንዳይሆን ተብሎ የተፈቀዱ ናቸው እንዲበሉ የታዘዙ። እንዲያው እናንተም ስትጠይቁኝ እንዲያው አሁን በእውነት ውሻ ይበላል ብላችሁ እኔን ትታዘቡኝ ካልሆነ እናንተ አትበሉትም። በእውነት እኔ ለመታዘብ ነው መሰለኝ ጥያቄው ራሱ። እና አሁን ቅድም በአማርኛ ልጠራት እየፈራሃት ነው እንግዲህ አድግ ያልካት እና አህያ ማለት ነው። አህያ ትጫናለች እንጂ ልትጫን አይገባም። እኛ ራሳችን እኛ ልትጫነን አይገባም። መብል እኮ ማለት ሸክም ነው እኮ በእውነቱ። ህሙግ መብል የሐምግ ልበ ይላል ቅዱስ ኤጲፋኒዎስ። ቆሻሻ መብል ያቆሽሻል። ሰው ህይወቱ ስጋዊ ህይወቱ የሚገነባው በመብል ነው። ስለዚህ የሚበላውን አሁን የሚያሰክር መጠጥ ስንጠጣ እኮ ራሳችንን ማናውቅ ምን ወድቅ ምንነሳ እንሆናለን። የጠጣነው ነገር ነው እንደሱ ያደረገን። የምንበላውም ነገር እንደሱ ያደርገናል ማለት ነው። ስለዚህ አራዊትን የሚበላ ሰው አውሬ ነው የሚሆነው። ሌላ ነገር የለውም። ይሄ እንዲያው ምንም ማብራሪያም እንትንም የሚያስፈልገው አይደለም፣ ተጽፏል። የሚያመነዥክና እንስሳ እንትኑ ጥፍሩ ወይም ሰኮናው ፍርቅ የሆነ ይበላል። ደግሞ ማጉርጥ ያለው ከአዕዋፍ ወገን ማጉርጥ ያለው ከአሳዎች ወገንም ደግሞ ቅርፊት ያለው ይበላል። እነዚህ ደግሞ መንፈሳዊ ይሄ ትርጉማቸው ደግሞ ሌላ እንትን ነው። በእውነቱ የሚበሉ የማይበሉ እነዚህ የሚበሉ የሚያመነዥኩ ናቸው። ለምሳሌ እነዚህ የሚያመነዥኩ ወይም የሚያመነዝሁ የምንላቸው የበሉትን እንደገና የሚያመነዥኩ እንስሳት ይበላሉ። እግዚአብሔርም የሚቀበላቸው የሚወዳቸው ለጽድቅ ለበረከት የሚያደርጋቸው የተማሩትን ቃል እንደገና መልሰው የሚያስቡት እንደገና መልሰው እንዲህ እንዲህ የሆነ ደግሞ የራሱ ደግሞ በመጽሐፉ እንደገና የራሱ ትርጉም አለው እና ንባቡን ካበላሸ ነው። አሁን ይሄ የሚበሉና የማይበሉ ተብለው ተለይቷል አይደል? ስለዚህ የሚያመነዥኩን እንድንበላ ታዘን የማያመነዘው እንዲያውም ፍርቅ ሆኖ የማያመነዝክ ይገኛል። የሚያመነዝክ ሆኖ ደግሞ ፍርቅ ያልሆነ ወይም እንትኑ ፍርቅ ያልሆነ ይገኛል። በእነዚህ መካከል እንኳን እነዚህ ማለት ክርስቲያን ሆነው ምግባር የሌላቸው ምግባር ኑሯቸው ክርስትና የሌላቸው ብለን የምንተረጉማቸው ናቸው። ይሄ ከሆነ የሚበሉና የማይበሉ በመጻሕፍት የተጻፉ ናቸው፣ የታወቀ ነው። የታወቁት ደግሞ ከታወቁት ውጪ ከወጣ አጋጣሚ ሆኖ አሳማዎች በእሱ ሀገር በዝተው ሊበሉ ይችላሉ። በተሻለ መጠን መጠንቀቅ ጥሩ ነው። ለዚህ ዋናው መድኃኒቱ በእሱ ሀገር የምትኖሩ ሰዎች የራሳችሁ የሆነ ምግብ ቤቶችን ወይም የተለዩ ነገሮችን መክፈትና የሚበሉትን እያዘጋጁ ለሚበሉ ሰዎች ማቅረብ አንደኛው አማራጭ ይሆናል። እሱ ካልሆነ ደግሞ ተሳስተን ከበላንስ ምን ይሆናል ከተባለ ቄደር የሚገባው ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ወይም ሃይማኖቱን የተወሰው ተመልሶ እንዲመጣ በሚደረግ እንጂ በሚበላ ጉዳይ እንትን የሚል አይደለም። ማለት ይህንን ስለበላ ሃይማኖትን እንደካደ ተመልሶ ቄደር የሚጠመቅ አይደለም። ምናልባት ከኛ እምነት ውጭ የሆኑ ሰዎች ያዘጋጁት ሊኖር ይችላል። ያቀረቡልን ብላ ለጣዖት የተሰዋ ነው ካሉ ግን ያን ጊዜ ተወው ለሰዎቹ መሰናክል እንዳትሆን ተብሎ ተጽፏል። እና ለሌሎቹ መሰናክል ላለመሆን እንጂ በእግዚአብሔር ስም የማይቀደስ የለም። ግን ሆኖ ሆኖ በመብል አንድ መሆን በሕይወትም አንድ መሆንን ሊያስከትል ይችላል። ወደ ጋብቻም ወደ ሌሎች ነገሮችም ሊወስድ ይችላል እና በየራሳችን እንድንኖር በየራሳችን እንድንመገብ መጠቆማቸው አልቀረም፣ በልማድም አግኝተነዋል። ከዚያ አልፎ ደግሞ አስቸጋሪ ከሆነ ይሄንን በእግዚአብሔር ስም እየቀደሱ መብላቱ ያን ያህል ከክርስትና የሚለይ ከምግባርም የሚያወጣ አይደለም። ማለት በሰለጠኑ ሀገራት የሚያርደውን አይታወቅም። አንዳንድ ጊዜ ሉካንዳዎች እኮ ክርስቲያን ይሁኑ ሙስሊሞች ይሁኑ ምን ይሁኑም አናውቃቸውም። ስጋ መብላት ካሰብን ራሳቸው እንዲያርዱ አይፈቀድም። በነገራችሁ ላይ በዚህ በውጭ ዓለም ራስ ማረድ አይቻልም። የሚያርዱ ባለወጎች አሉ። አንዳንድ በፊት መባረክ የሚፈቀድባቸው ሀገሮች ነበሩ። ከዚያ በኋላ ግን መባረክ የሚባለው ነገር ሁሉ ቀርቷል ማለት ነው። ራሱ ሰውየው በሬውም እንስሳው የሚታረድበት የራሱ ሕግ ስላለው ማለት ነው። ይሄ ከሆነ የሚመጣውን ያገኙትን በስመ እግዚአብሔር ባርኮ መብላቱ ተገቢ ነው ማለት ነው። ከዚያ ውጭ የበለጠ ራስን እንዲያው አንዳንድ ጊዜ ልብም ስለሚል ራስን ነፃ ለማድረግ ሕሊናም እንዳይከበድ የራስ የሆነ አሁን በተለይ ኢትዮጵያውያን እንዲያው ዝም ብሎ ከዚህ ከተለመዱ ስራዎች ከዚያው ተቀጥሮ ከመስራቱ ያለፈ ራስ የስራ መስመርን ከፍቶ በስራ ላይ መገኘትን አልታዘብኩም ብዙ ጊዜ። አረቦቹ ጎበዞች ናቸው። አሁን በሌላ ሀገርም ሂደው የራሳቸው የሆነ ነገር ይከፍታል። በራሳቸው ሕግ ለመመራት የራሳቸው የሆነ ነገር ተባብረውም ቢሆን ይሰራል። የኛ መተባበር ያንሰን እና ተባብረን የምንበላበት እኮ ነው ምግብ የምንበላበት የሆነ ቦታ አንድ ሰው እንዲኖረው ማድረግ፣ ያን ደግሞ እኛ ይህን እንድንጠቀምበት የማድረግ እንትኑ የበለጠ እንዲያው ለሌሎቹም ከኛ ናቸው ከሚባል ራሳቸውን ችለው እንደሚኖሩ እንደምንኖር ማሳየቱ የተሻለ ነገር ነው። በመንፈሳዊ ሕይወት ላይ ያን ያህል ጉዳት የለውም። እንዲያው ልማድ ሆኖ እንዳይቀር እንጂ ካጡ ቢደረግ ጉዳት የለውም።
ስለሚበላ ስለማይበላ የሚነሳው ጥያቄ ባለፈውም አየር ላይ ብዙ ሲሽከረከር ስለነበረ እንደዛም ሊነሳ ይችላል። እንደሚታወቀው ባዕድ ሀገር መኖር አንዳንድ ጊዜ ሊፈትን የሚችለውም ይሄ ነው። ሆኖም ግን አንድ ክርስቲያን መረዳት ያለበት ግን የመብል ጉዳይ ጥያቄ ሆኖ ባይነሳበት የድህነት በር መያዝ ያስፈልጋል። ለምሳሌ በኦሪቱ የተሰጠን ያው ይሄን ብሉ ይሄን አትብሉ የእግዚአብሔር ሕግ ነው። ያን ጊዜ የተሰጠን ይታወቃል ለምን እንደሆነ ዝሮ አይደል? ስለዚህ ከዛ በኋላ ይሄን ብሉ ብዬ ነበረ፣ ይሄን አትብሉ ብዬ ነበረ ተብሎ ሕግ ሆኖ እንደገና ደግሞ የተሰጠን ትምህርት የለም። ምክንያቱም ይሄ ጉዳይ አይደለም። ለምንድን ነው ክርስቶስ ወደዚህ ዓለም ሲመጣ የድህነት በር እንጂ የመብል በር ከፍቶ አልሄደም። ዝሮ ይሄ የታወቀ ነው። ምንም ይሄ በጣም ልናረጋግጠው ይገባል። ክርስቶስ የድህነት በር ከፋች እንጂ የመብል በር ከፋች አይደለም ማለት ነው። በዛውም ላይ ወንጌልም ቢሆን የትርምት ሕግ ናት እንጂ የስግብግብነት ሕግ አይደለችም። ይሄ አንድ ክርስቲያን በሙሉ ሕጉ ያውቋል። ይሄ በቃ መሰረታዊ ነው። እንብላ አንብላ የሚል እንኳ ክርክር ቢመጣ አንብላን መደገፍ ምንም ወንጌል ናት ራሷ ማለት ነውና ይሄን መያዙ ነው መሰረታዊ ቁልፍ ጉዳዩ። ሌላኛው ቅድም የኔታ እንዳሉት በባዕድ ሀገር ስንኖር ምናልባት ሌላ ያረደው ሊሆን ይችላል፣ ምን ይችላል፣ እንደዚህ አይነት ነክ ነገሮች ላይ መሰረታዊ አንድ ቁልፍ ጉዳይ መያዝ ያለብን ምንድነው? እገሌ ያረደው እገሌ ያላረደው የሚባል የጥርጥር እምነት ማጣት ካለ ቅዱስ ጳውሎስ እንደተናገረው አትንካ ነው በቃ፣ ሌላ ምንም የለውም። ከተጠራጠርክ ነው። ይቀደስልኛል ካልክ ብላ ነው የተባለ። ከበላ በኋላ እንደገና ደግሞ ተጠራጥሮ ከሆነ ይሄ ሰው በሽታው ከምግቡ ሳይሆን ከሰውየው ስለሆነ ሰውየው መታነጽ አለበት። እንደገና ንስሐ መግባትም ሊያስፈልገው ይችላል። ለምን ቢባል ምግቡ ንጹህ ቢሆንም ሰውየው ረክሷል። ሰውየው ረክሷል። ከዛ አንጻር ነው መታየት ያለበት። ስለዚህ ይቀደስልኛል ብሎ ከሚማርበት የትምህርት ክፍሉ ራሱን የቻለ ምግብ እስካላገኘ ድረስ አጋጣሚ ቢሳተፍ ያን የሚሳተፈውን አምኖ ለእግዚአብሔር ቦታ የለውም፣ ለእግዚአብሔር ምግብ ለይቶ ይሄ ነው የሚለው ሁሉ የእግዚአብሔር ነው በሚለው እምነት ውስጥ ሆኖ በአስቸጋሪ በአንገብጋቢ ሁኔታ ውስጥ ሆኖ ቢቀምስ ይሄን የቀመሰውን እንደ ክፍተት፣ እንደ ጉድለት፣ እንደ ኃጢአት ከቆጠረው ረክሷል። ስለረከሰ ሊነጻ ይገባል ነው። ነገር ግን ሐዋርያው ቅዱስ ጳውሎስ እኩይሰ በሊዕ በኑፋቄ ብሎ ይገልጻል። ይህ ማለት ክፉ የሚባለው አለ በጥርጥር መብላት ነው። ያረክሰኝ ይሆን አያረክሰኝ ያለው በጥርጥር መብላት ርኩስ ያደርገዋል ማለት ነው። መጀመሪያ እንደየአካባቢያችን እንደ ኢትዮጵያ የማይፈቀድ መሆኑን እናውቃለን። ነገር ግን እንደዛ አይነት ሁኔታዎች ውስጥ ሆኖ ግን በተለያዩ ሆቴሎች ላይ እንዲህ እንዲህ አይነቶች ላይ ስጋ ነክ ነገሮችን የሚቀምስ ከሆነ ግን አምኖ ነው ሊቀምስ የሚገባው ነው እንጂ እየተጠራጠረ እንዲህ እንዲህ ከሆነ ምንም ሕሊናው ስላልነጻ ይሄ የሚነጻበት ሌላ ኑዛዜ ይጠይቃል እንደማለት ነው። ችግሩ ከሰውየው ስለሆነ ማለት ነው። እና ከዛ ውጭ ግን ብዙም የቀደሙ አባቶቻችን በየትኛውም ሀገር ለማስተማር ሲዟዟሩ ስለ መብል ይሄን ብሉ አትብሉ የሚሉ ነገሮች ስለራሳቸው በቂ ማብራሪያ ወይም ደግሞ ጉዳይ ሆኖ የተነሳ ግን አናገኝም። ያ ማለት አንድ ሐዋርያ ሊያስተምር ሲሄድ ህዝበ ህብረተሰቡ ከሚቀምሰው ነገር ሁሉ እየቀመሰ ያስተምራል እንጂ ይህን ያህል የክርስቲያን አይደለም፣ የክርስቲያን ነው፣ የአማኝ አይደለም፣ የአይማኒ አይደለም የሚሉ ነገሮች ብዙ ዝርዝር ማብራሪያዎችም ሳይሰጡ የቀሩት ለዛ ነው። ቅድም የተሰጠን እንዳለ መያዝ ይቀደስልኛል ካልክ ያሉት የኔታም በዚህ መልክ ነው የሚለውን በደንብ እንይዛለን።